ቢሆን ማለት ነው ለእሷ ያልኩ ወላሂ እንኳን ሌላ ትዳር ላስብ ይቅርሽ፣ ብዙዎቹ አንቺም ልጅ ነሽ ይሉኛል። ግን እኔ ልጁ አሁንም ለእሷ ነው የሚኖረው፣ ለእሷ ለዚች ነው የሚኖረው፣ ለነሱ ለዚች ልኖራለሁ። ከጣለ ቀድሚያት ካልሞትኩ አሳድጋታለሁ፣ እስከምትሞት ድረስ አንከባክባታለሁ። ግን አንዳንዴ ሳስበው በቃ የእሷ ነገር በጣም ነው እንትን የሚለኝ። ግን 7 ዓመት ድረስ ማንም አላወቀልኝም በቃ።
እሺ፣ ምን ማን ስሟ ልጅ?
ፍርዶስ።
ፍርዶስ ስንት አመቷ ነው?
አሁን በመስከረም 23 7 ትጨርሳለች።
7 አመቷ። ምን አጋጥሟት ነው?
በቃ የ3 ወር ሆና በቃ ደህና ነበረች። በቃ እኔ እንጃ ብቻ የሆነ ለመጫወቱም ለመገለበጥም ትሞክር ነበር። መጀመሪያ ያው አስቦበትም ቢሆን አላህ ቀድሮትም ከሆነ አላህ ነው የሚያውቀው። ግን 3 ወር ሆና በቃ ሰውነቷም ሆነ በቃ ራሷ ፍጥነቷም ደህና ነበረች። ከዛ ልክ በቃ የሆነ ቦታ አልነበርኩም። የሆነ ቦታ ሄጄ ስመጣ አሱር ላይ ጁምአ ሰግጄ አስተኝቻ ጁምአ ሰግጄ ሄድኩ።
ስንት ወሯ ላይ ማለት ነው?
3 ወር።
3 ወሯ ላይ።
ጁምአ ሰግጄ ሲመጣ አስተኝቻ ሄጄ ሰግጄ መጣሁኝ። ተኝታለች። በቃ እዋት ብዬ ባለዋ ደግሞ የለም እርጉዝ ናት የሚጀምሯት ማለት ነው። ጤና ጣቢያ አድርሻት እመጣለሁ ብዬ ሄድኩ።
ለአንቺ ምንሽ ናት? ልጅሽ ናት አይደል?
እቺ ልጄ ናት።
ልጅሽ ናት አይደል? ባሏ ስትይኝ የማንን ነው?
ያ ጎረቤቴ።
የጎረቤትሽ። Okay።
ጢሏ ብቻዋ ነበረች። እሷን አድርሼ መጣሁ። ደህና ነበረች። 10 ሰዓት መጣሁኝ። ደህና ናት። ከዛ ሌሊት ላይ ደግሞ ሲነሳ ታቃስታለች እንዲሁ ዝም ብላ።
ሱቢ ላይ?
ሌሊት 9 ሰዓት አካባቢ በቃ ለጡት መስሎኝ ብድግ ብዬ ሲነሳ እሷ በቃ አይኗን ግልብጥ አድርጋ ነጩ ብቻ ነው የሚታየው፣ ጥቁሩ ጭራሽ አይታየም። ታቃስታለች። ከአፏም ደም ግጥም ብሎ መጥቷል። ከዛ እሱን በድንጋጤ መጥራት ራሱ አቅቶኝ እንትን ብዬ ሲቀሰቅሰው ሲያያት ደሞላ ካፏ አለ፣ ታቃስታለች ዝም ብላ።
3 ወሯ ላይ ማለት ነው።
አዎ ታቃስታለች። ከዛ ይዘናት ወዲያውኑ ውጤታን ፖሚ ህጻናት አስገባናት። ከዛ ወጣን። ከዛ ሲያዩ ምንም ነገር በቃ መፍትሄ ሳያደርጉልን ሲቀር
የህፃናት ሐኪም ቤት ይዘሻት ሄደሽ?
ፖሚ ማለት ነው። ከዛ አሁንም በቃ ምንም ለውጥ ሳናገኝ ስንቀራ ላኩን ምናምን ብለን refer ጻፉልን ወደ ዘውዲቱ። ወዲያው በአምቡላንስ ይዘናት ሄድን። እዛው በቃ ራሷን የፈለገ መርፌ ብትወጋ ምን ብትል አልነቃችም። በቃ ራሷን ስታለች።
ራሷን ሳተች።
በቃ ከዛ እዛው ሲከታተሉላት ምን ሲሉ እዛው አታለቅስ መርፌ እዛ ቁራ ትላጭ ምን ትሁን ደም ስሯ እየተፈለገ በቃ በስንት መከራ እስከ 15 ድረስ ተኛውኝ። ከዛ ራሷን ስትነቃ ማልቀስ ጀመረች። አናቷንም ሲያይ ምንም ነገር ይሄ ነገር ነው ያሉ ነገር የለም። አሁንም በቃ ይሄ ነው፣ አዎ ይሄ ነው በሽታዋ ያሉ ነገር የለም። ብቻ የተከታተሉላት እዛው አስወጡኝ። ደህና ናት በቃ ችግር ካለ ብቻ እዛው አሳክሚያት፣ ከዚህ ከፋ ካለ ደግሞ ታመጫታለሽ ብሎ አወጡኝ። 6 ወር ሳይ ደግሞ አልተቀመጠችልኝም። መቀመጥ ምናምን ራሷን ችላ አልተቀመጠች።
6 ወር ላይ ማለት ነው።
አንገቷ እንደዚህ ማለት ጀመረ። በቃ በተሸከምኩባትም ወደ ኋላ ስለዚህ አልጠነከረም።
አንገቷ
በቃ እንዲህ ያለ በቃ አሁንም ችግሯ ጭንቅላቷ ነው። ከዛ ሄድኩኝ አሁንም መልሼ ስሄድ አይ አንገቷ እኮ ምንም መቀመጥም አልቻለችልኝም፣ አንገቷንም አልተሸከመችልኝም ብዬ ስላቸው ሲያዩት አሁንም መልሶ አስተኙኝ እዛው check እያረጉላት እያረጉላት ያለ በቃ የማጅራት ምት ሊሆን ይችላል። ስለዚህ ብሎ እዛው እስከ 3 ቀን ምናምን ተከታተሉልኝና መልሼ አሁንም አወጣኋት። ከዛ በቃ መከታተል ጀመሩ በየ6 ወሩ ማለት ነው። እስካሁንም የተከታተልኩላት ነው። ከዛ ራጅ አስነሳዋት የጭንቅላት። ከዛ አየር ላይ ነው ውሃ ያለችባት። አየር ላይ ኪስ ናት። በቃ ትንሽ በሷ ሄድ ነው ያለችው። እሷን ኦፕሬሽን ራሱ ቢሆን ወዲያው ነው የምትሞትብሽ። እዛው ያለ ቤትሽን አንከባክቢያት፣ እኛም በየቀጠሮች check እናደርግልሻለን። የሚያስደስታን ነገር ቤት ዝም ብለሽ አንከባክቢያት ምናምን አሉኝ። እስካሁንም እየለፋሁላት ነው። እሱም ከጊዜ በኋላ 4 አመት ከሆነው በኋላ ወደ ሌላ ትዳር ማሰራ ምንም እንደዚሁ የተመላለስኩ እሷን እንትን እያልኩ ምንም ያስባልም ይሄን በእሷ እንደዚህ ሆኜ ያቅድብኛልም አላልኩም ነበር።
እዛ እሱም ሌላ በቃ ጠፋ፣ ወደ ውጪ ምናምን አበዛ። እንዴት ነው ብዬ በቃ በሰውም ሳስጠይቀው ምንም ይፋ አልወጣም ነበር። አሁን ይሄ አረፋ 3 አመቱ ነው፣ አግብቶ ወልዷል። መድኃኒቱም የሆነ የሚያንቀጠቅጣት አለ። መድኃኒቷ ራሱ መከታተል ማቋረጥ የሌለበት መድኃኒት ነው። እሱ ራሱ አሁን ከተቋረጠባት ያው ጠርሙዟ ራሱ አለች ቀመል የሆነው ነው።
ባለቤትሽ ምን ተፈጠረ?
በቃ በዚሁ በቃ ያለ እንደዚሁ በቃ ለሷ በቃ እኔ ሁሌም አሁንም ያለ የሚለፋው ለሷ ነው። አበራ እሷ ጥላኝ እስከሄደች ድረስ ቀድሚያት ወይ ካልሞትኩኝ የምታገለው ለሷ ነው አሁንም ማለት ነው። ግን እሱ ግን በቃ ትዳር እንደዚህ እንኳን ያስባል ምን እቅድ አልነበረም።
ጥሏችሁ ሄደ።
በቃ አግብቶ ነው ያለው። አግብቷል፣ ወልዷል።
ሌላ ሚስት አገባ፣
በቃ ከዛ ይሄንን ነገር እንዴት ምናምን ራሱ ተብሎ ስንትን ሲል በቃ ወደ በቃ እኔ በሷ አሁን ለሷ ብዬ እሱን አሁን ለራሴ የእሷን ልፋትና የራሴን ድካም ነው እንጂ የማውቀው ፀሐዩም ፀሐይ ነው አላልኩም፣ ብርዱም ብርድ ዝናም ነው አላልኩም። እስካሁንም ማለት ነው በአንበርሷ አሁን ሌላው አይደለም በተለይ ማለት በአንበርሷ ላይ እስካሁን ራሷን ችላ አይደለም የምትለው። ከተረፈኝ 10 ብር ቢሆን በቃ በአንበርሷን በቀኑ ምግቡን ገዝቼ መድኃኒቷን ራሱ በቃ ነገርኩት። አይ በቃ አልገዛም ምናምን ሲለኝ መድኃኒቱንም ያው ጠርሙሱ ራሱ አለው። አሁን በመሀል መሀል ሲያንቀጠቅጣት ይሄ ከንፈሯ እንትን ይላል።
መድኃኒት ትጠቀማለች።
ትጠቀማለች። ጠርሙሷን አሳይሻለሁ። ያው እዚች ጋር ነው እንደውም ጠርሙሷ።
አዎ። እሱ ግን በስንት ጊዜው ወደ
በቃ ልክ 4 አመቷ ላይ ትዳር ያዘ። በቃ እኔ አረፋ ላይ ካልሰላቅ በቃ ወር 2 ወር ምናምን ከሆነ በኋላ ንገሯት ምናምን በቃ እንደዚህ እንደዚህ ፈርቻት ነው ምናምን አለ።
ከአንቺ ጋር ተነጋገራችሁ?
ከዛ እንደውም ሄጄ እንትን የሆነ ሳር ቤት አለ የሚከታተል የሆነ ሴትዮ አለች እግሯ ምናምን እንኳን የምታሽ ሆነ አጥንቷ ላይ ታውቃለች አሉ። በጣም አለች ሳር ቤት የምታውቂያት ከሆነ እንጃ። ከዛ እዛ ወስጃት ነው በስልክ ሲነገረኝ እዛ በቃ ራሴን ሁላ መቆጣጠር አቅቶኝ፣ እሷ አሁን ሴትዮዋ አይን የላትም ከኔ ተሽላ ከራሴ ላይ ነው ብድግ አድርጋ ልጅቷን ከአንቺ አቅም እንኳን ከልጅቷ አቅም የአንቺ እንትን ብሏል ብላ ከራሴ ላይ ያነሳችልኝ። በቃ አሁን 3 አመት ሆነ። እሷ 7 አመት ድረስ የለፋው ነው ያለው።
ብቻሽን ነሽ። አይመጣም፣ አይዘይሯችሁም፣ አይንከባከባችሁም። ሌላ ሚስትም ቢያገባ ሆነ ባለበት እናንተን አያያችሁም?
መምጣት አሁን ያለ እኮ አሁን እኔ የነገርኩሽ አሁን መምጣት ልጆቹን በማየት ሰዓት ይመጣል ይመጣል። ልጅቷን ግን እቺ ልጅ አሁን አንድ ወንድ ልጅ አለ።
ሌላ የእሷ ታናሽ ነው ታላቅ?
እሱንም በቃ እንትን እቺ ለዚች ልጅ አሁን ባምበርስ አላት ወይ? እውነቴን ነው የምልሽ፣ እኔ አልደብቅም፣ አሁን ውሸት አላወራም። ምንድን ነው የምትጠቀመው? ልብስ አላት ወይ? ምንድን ነው የሚያስፈልግሽ? በቃ አሁን በአንድ በኩል ራሴ ነው የሚገለብጣት፣ አንዱ በኩላ በግራ በኩል ደግሞ አይሰራም ጭራሽ። ግን ይሄንን እያረኩ ወደዛ የሚገለብጥ በቀኝ ነው በብዛት የሚተኛው። ግን ይሄ ነገር በቃ በጣም ይሄንን ነገር ትዳር እንትን ካለ ወዲህ ለእኔና ለሱ የማለት እንትን የለውም። በቃ
ማለት ከዛ በፊት ያግዝሽ ነበር አይደል? ከዛ በፊት ከ4 ዓመት በፊት ሌላ ሚስት ከማግባቱ በፊት በእሷን በመንከባከብ ወደዚህ ወደዛ በማድረጉ ያግዝሽ ነበር።
አዎ፣ ከዛ ወዲህማ እንትን ለልጅቷ አሁን እኔ እሄዳለሁ ተማሸከሙም ብሸከሙም ብሄድም እሄዳለሁኝ። ግን የሚያስፈልጋት ነገር ከጠየኩት ግን ወደ ኋላ አይልም ነበር፣ እውነት ለመናገር ማለት ነው። ግን ትዳር ከሆነ በኋላ በብዙ ነገር በራሴም ወይ በከሷ አልሆንኩም ወይ ከሱም አልሆንኩም፣ ከሁለቱም መሀል ነው ያለው።
አሁን አንቺን አልፈታሽም አይደል? አልፈታሽም፣ ፍቺ ላይ አይደላችሁም። በአግባቡ ያስተዳድርሻል ግን?
በቃ ይሄንን ነው አሁን እኔ በቃ ያለው
አሁን እንደው ሀቁን ጠብቆ እዛም ቤት እዚህም ቤት ያለውን ነገር ሀቁን ጠብቆ እያስተዳደረኝ ነው ብለሽ ትያለሽ?
የለም እንደዚህ አይነት።
እያስተዳደረሽ አይደለም።
በቃ ይገባል፣ ይመጣል፣ መምጣት ይመጣል። ግን ውስጥ ውስጥ ላይ በቃ ሰላም ምንም እንትን የለም።
በሳምንት ስንት
ትዳሩን ከሆነ በተለይ ትዳሩን ከሆነ ወዲህ እንትን አይልም። ለልጆቹ ራሱ በተለይ ለኔ አይደለም ወላሂ ለዚህ ልጅ እንኳን ማለት ነው።
ለዛኛውስ ለወንድስ ልጃችሁ?
እሱማ እሱ አሁን በእግሩ ይሄዳል፣ ከመጣም የሮጠ እንትን ስለሚለው
ያስተምረዋል።
አይ ገና እኮ ነው፣ 1 አመቱ ከ7 ወሩ ነው።
ትምህርትም አልጀመረም።
አዎ።
እንደው አንቺ እንደዚህ ከእሱ ጋር እንደዚህ የመሆናችን ምክንያት ምንድን ነው ትያለሽ? ስታስቢው የልጅ የእሷ እንደዚህ መሆን ነው ብለሽ ትያለሽ?
እኔ አሁን የእሷ ይሄን ማለት ነው የእሷ ይሄን መሆን ነው ወይ በቃ አሁን ለሱ እኔ አሁን ብዙም ክፉ እሱ እኔ አስቤ ሳይሆን የእሷ ይሄ መሆን ነው በቃ ማሰላቻቻች የመጣ ወይ ነው። አሁን ሌላ ነገር አይደለም። ትኩረቴን ልጄ ላይ አድርጌዋለሁ በእውነት። አዎ ለምን ክድማም ሊያንሳው ይችላል። አሁን ክድማም አግኝቶ ሊሄድ ይችላል። አሁን ዋለ እኮ እሱ በቃ አይ እንዴድም አደረገችኝ እሷ ናት። እኔ ግን በውስጤ ግን እንዴድም ለማላማ ይሄን አስባል በዚች እንደዚህ የተቸገርኩ በፍጹም እንኳን ያስብብኛል አላልኩም። አሁንም እንዴት ያለሽ ከዚች የተቸገርኩ ነው አሁንም ቢሆን ማለት ነው። የትም ከሰው አልጨመር ምንም ነገር በቃ ከሷ ውላል እግሬን ሳልዘረጋ ነው በቃ የሚውለው። ሊያሳርፋት ማነሳት እኔ እንጃ ቀጠሮ ካለ ከታክሲ ካወረድኳት እግሯን ለማዘረጋቱ አይመቸኝም እያልኩ ተሸክሚያት ነው እጅ የሚደርሰው። ግን በዚህ ግን ይሄንን ነገር ይታሰባል የሚል እኔ ራሱ እንትን አልልም።
እሷ ላይ አንቺ እሷ ላይ ትኩረት በማድረግሽ በአንቺና በሱ መሀል ክፍተት ተፈጠረ ማለት ነው።
አዎ።
እንደው ከዚህ አንጻር አሁን ለሴት እህቶችሽ ምን ትመክሪያለሽ? ከአሁን ከአንቺ ህይወት አንጻር በትዳርሽ አሁን እንዳልሽው ያው በልጅሽ ኢንሻአላህ ካላህ ትልቅ አጅሩን ታገኝበታለሽ።
አሁንም ለልጄ ነው። እውነቴን ነው። አሁንም ለሷ እስካለ ድረስ ደላኝም ምንም ሆንኩ ለሷ ግን እንትን አሁንም ያንከባከብኳት ነው ያለሁት በቻልኩት ማለት ነው።
አዎ።
በቃ ግን እኔ ለቻልኩት ደግሞ ለማውቃቸው የደረሰብኝን ግን ላይደርስባቸው ይመክራቸዋለሁ። እንደዚህ አይነት ለጠላትም እንደማይደርስ ማለት ነው።
አዎ ግን ያው
ያንንም ልጅ ራሱ የመውለድ በቃ በብዙ መከራ እምቢ ብሎ ማለት ነው። ከዛ ኡስታዞች ምናምን መጥቶ ነው በቃ እንትን ልክ እንዳገባ ጊዜ በጣም በቃ እንትን ለመለያት ሁላ በቃ ወስኖ ነበር። ከዛ ኡስታዞች ምናምን መጥቶ አንተ እንደዚህ አይደለም በቃ አንዴ ሆኗል አግብታል ምናምን ካሉት በኋላ የማስታረቅ መሀል ላይ ገብቶ እንትን ካሉ በኋላ ያንን ልጅ አላህ በማል ሰጠኝ ሰጥቶኛል። አላህ ያሳድግልኝ እሱንም። ግን አሁንም ቢሆን ውስጣችን በቃ እኔ እንጃ ብቻ።
ግን አሁን አንቺ ያው
በቃ ለእሷ ምን አላት? የት አለች? ምን ያስፈልጋታል? ምን አላት? በቃ እንዴት ነው ምንድን ነው የምትቀይርላት? እሱን እንኳን አንዴ ጤነኛም ስለሆነ ችግር የለውም። ጤነኛ ስለሆነ ችግር የለውም።
አባት እንዳለ ኑሮ አይደለም የምትኖሩት። ይቸግራችኋል።
በተለይ አልኩሽ እኔ አሁን ለራሴ የሰራሁትን ነገር እኮ ይበላሉ። ግን አሁን ዋናው የእሷ ነው የምልሽ። እኔ አሁን ለራሴ የበላሁትን ነገር ይበላ ከበላችልኝ ከተቀበላት አበላታለሁ። አሁን በቀን ወጪ በሚቀመጥልኝ በቀን ወጪ ከተረፈኝ በአንበሳ ነው ማድረግላታለሁ። ወተትም ወተት ትጠጣለች። አሁን ለምን ሁለትም አይሆንም ትጠጣለች። ያችን ወተት ራሱ በቀን ማጠጣ ቀን ይበልጣል። ግን ካገኘሁላት ያችን በቀን ወጪ አስተራርፌ እንትን እላታለሁ። በአንበሳ ነው ከቻልኩ ገዛለሁ። ግን ይሄንን ሁላ የቀነሰው አንድ ትዳር ከመሰረተ በኋላ ነው። በቃ
እዛም ልጆች መጡበት።
አይ አንድ ልጅ አለው። አንድ ልጅ 2 አመት ሆኖታል። 3 አመቱ ነው ትዳር ከያዘ።
ስለዚህ ለእናንተ ለቀን ወጪ ከሚያስቀምጠው ውጪ ለዚች ልጅ ለፓምፐርሷ፣ ለወተቷ፣
የመድኃኒቷን ጠርሙሱን አሳይሻለሁ። በቃ መድኃኒቷን አቋረጠብኝ። በቃ ዋናው ሌላው ይቅር መድኃኒቱ በቃ ከተቋረጠ አመት ሆናት። በቃ መድኃኒቱ ማለት ነው። ይሄ ምንድነው? የውስጥ በቃ የውስጥ ችግር ነው። ይሄንን ለምን ማሰለቻታል። እኔ ግን አልሰለቻትም።
አንቺማ እናት ነሽ፣ እናት ነሽ። ኢንሻአላህ የእናትነትን አጅር ካላህ ታገኛለሽ። ደግሞ አይቀርም።
ግን ጥዬም በቃ እኔ አሁንም ቢሆን ማለት ነው ለእሷ ያልኩ ወላሂ እንኳን ሌላ ትዳር ላስብ ይቅርሽ ብዙዎቹ አንቺም ልጅ ነሽ ይሉኛል። ግን እኔ ልጁ አሁንም ለእሷ ነው የሚኖረው። ለእሷ ለዚች ለነሱ ለዚች ልኖራለሁ።
ነሽ፣ ገና ነሽ። አንድ
ከጣለ ቀድሚያት ካልሞትኩ አሳድጋታለሁ እስከምትሞት ድረስ አንከባክባታለሁ። ግን አንዳንዴ ሳስበው በቃ የእሷ ነገር በጣም ነው እንትን የሚለው።
አብሽር፣ አላህ የተሻለ ነገር
ግን 7 አመት ድረስ ማንም አላወቀልኝም። በቃ ተሸክሜም ሆነ ተቀምጬም ሆነ አንድም ቀን ግን ኩላሊትሽ እንኳን ይሰራሉላ አላሉኝም ነበር። ግን አሁን አሁን ማልቀሱንም ቀንሳለች። በጣም ታለቅስ ነበር። ማታም ተሸክሜ ነበር ማድረው፣ ቀኑም ተሸክሜ ነው የምውለው።
የሚያግዝሽ
ግን አሁን አስተኝቻት ራሱ አብልቼ ካስተኛኋት ምንም አትለኝም። ያው እንደዚህ ትስቃለች።
ምግብ ምንድን ነው የምትወስደው?
እንደዚህ የሚመች ካላቃጠለ የማያቃጥል ነገር ካገኘች ትበላልኛለች ትንሽ ትንሽ።
እንደው አንቺ አሁን ትዳርሽን፣ ቤትሽን፣ ባልሽ ለባልሽ ያጣውን እንክብካቤ ለመመለስ እሱን እንደው ያጣውን ሂድማ መልሶ አሁንም ያው ሁለት ቤት አላህ ፈቅዶለታል። አድል በአድል ባያስተዳድርም
እሱማ ፈቅዶለታል። ግን አሁን ፈቅዶ እኔም አውቃለሁ እኮ እንደፈቀደለት አላህ አውቃለሁ። ግን ይሄንን ነገር በቃ ጣል ይለዋል።
ልክ ነው። በአድል ማስተዳደር መጀመሪያ ልጆቹን አሁን የመጀመሪያውን ቤት መንከባከብ አለበት። ግን እንደው አንዴ ከሆነም በኋላ እሱ ምቹ ያው እንክብካቤ አላገኘውም፣ ችላ ተብያለሁ፣ እዚህ ቤት ጭንቀቱንም ሳይችለው ቀርቶ ሌላ ሰው ጋር ከሄደም በኋላ
ጭንቀቱን አሁን እንደውም ቀንሳለች። ድሮ እኮ ቆሜ ተሸክሚያት ራሱ ቆሜ የሚበላ ቀን ይበልጣል። ግን ሲሄድ ነው የሚውለው። መንገድ አልሰለችውም። አለበት በተባለበት ተሸክሜ ነው የሚዞረው።
አዎ፣ መድኃኒት
ግን ይሄንን ግን መረዳዳት እንዴት ያቅታል ነው በቃ መረዳዳት። አንቺና እሱ እኔና እሱ ተነጋግረን በደስታ እሷን እንትን ከላናት የኔ ጭንቅላት እንዴት ተቋቁሞ እሷን ያሳክማለሁ።
ልክ ነው፣ ልክ ነው። የት ነው ተሸክሚያት ነው የምዞረው ስትይ?
በቃ አለበት ይሄ ቦታ እስቲ አለ እኮ ክትትልማ ዘውዲቱ ነው ያለ።
ዘውዲቱ በስንት ጊዜ ትሄዳለች?
በየስድስት ወሩ እንደዚህ ኦፕሬሽን ራሱ ማይሆን ነው። አሁን ራጁ ራሱ አይቶት አይሆኑም ነው ትሞትብሻለች፣ ቤት ውስጥ አንከባክቢያት፣ የተፈጨ ስጋ አብሊያት ነው ያሉት። እንኳን የተፈጨ ስጋ
ግን ቤት በመንከባከብ ትድናለች።
ዝም ብሎ ለደስታ እኮ ነው፣ ለደስታ ራሷን ለማስደሰት በቃ አይምሯን ትሰማለች፣ ግን አታወራም።
Okay፣ አሁን ትሰማለች። እኛ አሁን እየሰማችን ነው።
ትሰማለች። አሁን አዎ የለፈለፈች እኮ መስማት ትሰማለች።
አሁን እያወራች ነው።
አፏን ከፍታ ይዛታል፣ ግን የሰማች ስለሆነ ነው የምትለፈልፍ። ብቻ ዱአ አድርጉልኝ።
አብሽር።
እውነቴን ነው። ዱአ አድርጉልኝ። ወላሂ
አብሽር አብሽር። እንደው አሁን ለእሷ መድኃኒት ያስፈልጋታል፣ ፓምፐርስ ያስፈልጋታል። ከዛ
አንድ ደግሞ የምትቀመጥ አሁን ልጆች ሲሰማ እንትን ትላለች። አሁን ውጭ አውጥቼ እነሱንም አነጋግሬ ነበር። ዊልቸር ምናምን ስሩ አሰሩልኝ፣ እዘዙልኝ እንትን ስል አሁን ልጆች ላይ ፀሐይ ለመሞቅ ትሰማ አሁን ውጭ ምን የሆነ ትንሽ ሰዓት እንኳን ወጣ አውጥቼ የላትም።
ዊልቸር ፀሐይ
ያው 7 ዓመት ድረስ ትንሽ ሰዓት እንኳን አውጥቼ ባስገባት ነው እንጂ እንትን በትክክል አትሞቅም።
ዊልቸር ላይ ግን ዊልቸር ብታገኝ መቀመጥ ትችላለች።
የመቀመጥ አንገቷን አሁን ተሌላ ጊዜ እስቲ አንገቷን አሳይሻለሁ። ቆይ
አዎ፣ እሺ፣ እናየዋለን እናየዋለን።
እሺ፣ ጠርሙሱንም አሳይሻለሁ። አሁን መድኃኒት የምትከታተልበት።
እስኪ በመጨረሻ የምታስተላልፊው መልእክት ካለ አስተላልፊልን ለተመልካቾቻችን።
የመጨረሻ እኔ ለሁሉም የሚለው እንደዚህ አይነት ለማንም እንዳይደርስበት በእኔ የደረሰው ማለት ነው። ግን ለጓደኞች የሚመክረው ነገር አንድ ነገር ከመጣ በኋላ ራሱን ራስ አለመጣል በቃ አንድ ደግሞ ማለት ነው ለልጅ ስትይ ትጥያለሽ። በእርግጥ ግን ራስ መጠበቅ እነሱንም ያንከባከብሽ ከቻልሽ ራስሽን መጠበቅ ይሄንን እመክራለሁ። በቃ
ሴቶች ራሳቸው መጠበቅ አለባቸው። አዎ፣ በዚህ አጋጣሚ እኔ እንዳንድ በትዳር ላይ እንደሚሰራ ሰው ብዙ እህቶች ይኖራሉ። ቤት ውስጥ ህመምተኛ ልጅ ሲፈጠር፣ እንደዚህ አስቸጋሪ ልጅ ሲመጣ ወንዶች እንደኛ አይደሉም፣ ጭንቀት አይችሉም። ብዙ መጨናነቅ፣ ብዙ ውጥረቱን መቻል የሚችል አይምሮ እንትን የላቸውም። ሰውነታቸው በጣም ይወጣጠራል። ለዛ ነው ብዙ ጊዜ እንደዚህ አይነት ልጆች ቤት ውስጥ ሲፈጠሩ ወንዶች የሚሸሹት ጭንቀቱን ካለመወጣት፣ ጭንቀቱን ካለመቻል ነው። እና በዚህ አጋጣሚ እናቶች ምን ያስፈልጋል? እናቶች ደግሞ ከተፈጥሯችንም ከባህሪያችንም ነው ሙሉ ለሙሉ ትኩረታችንን ለዛ ነገር እናደርጋለን። ለልጆቻችን ራሳችንን እንተዋለን፣ ባላችንን እንተዋለን፣ ሌሎች ልጆቻችንን እንተዋለን። ሁሉንም ህይወት እንተውና እዚህ የተበላሸው ነገር ላይ ብቻ ወይ ደግሞ አላህ ችግር ውስጥ የወደቅንበት ነገር ላይ ብቻ ትኩረት እናደርጋለን። በዛ ሰዓት ባሎቻችንን ብቻ ሳይሆን ልጆቻችንንም እንጎዳለን። በነገራችን ላይ አሁን አንቺ እሷን ብቻ ትኩረት አድርገሽ ትንሹም ልጅ ሊጎዳ ይችላል። አንደኛ እሱ ላይ የቅናት መንፈስ የሚያድርበታል። እኔ ያልወደድ የሚወደደው ይሄ ብቻ ነው የሚል የጥላቻም ነገር ሊመጣ ይችላል። እና እናቶች በዚህ አጋጣሚ እንደዚህ አይነት ልጆች ያላችሁ፣ በእንደዚህ አይነት ችግር ውስጥ ያላችሁ አይኖ በጣም ከባድ ነው ማለት ከነሱ ጊዜ አስተርፎ ለሌሎቹ መስጠት፣ ሌሎችን መንከባከብ፣ ሌሎቹን ማየት በጣም ይከብዳል። ለምን እኛም በዛ ሰዓት የምንፈልገው የሚረዳን ሰው ነው። የሚረዳን አይዟችሁ የሚለን ከጎናችን የሚቆም ሰው ነው እንጂ ድጋሚ ሌሎችን ሰዎች እኛ እንክብካቤ እንፈልጋለን። እኛ ሴቶች እንክብካቤ እንፈልጋለን። እንኳን ሌሎች ባልን ልጅን ለመንከባከብ ይቅርና እንደዚህ አይነት ልጆች በሚፈጠሩ ሰዓት እኛ ራሳችን እንክብካቤና አይዞሽ ባይ ስለምንፈልግ አንደኛ ባካችሁ ወንዶች ይህን ነገር ብትረዱ፣ ሁለተኛ በተሻለ መጠን ደግሞ እዚህ ጋር ህይወት ስላለ ትንሽ ራስን ማየት፣ እናቶች ትንሽም ቢሆን ራስን ማየት፣ እንደው ራስን መገምገም፣ በተቻለ መጠን ንዴታችንንም እልሃችንንም ደግሞ ዋጥ አድርገን ተረጋግተን ባላችንንም ለመንከባከብ መሞከር ጥሩ ነው። ኢንሻአላህ በዚህ ጉዳይ ላይ ፕሮግራም እሰራለሁኝ። አሁንም ግን ለአንቺ መመክርሽ አሁን ልጅሽ ትንሽ እንዲህ የምታርፍልሽ የምተኛልሽ ከሆነ፣ ካበላሻት ካጠጣሻት በኋላ ማታለቅስብሽ ከሆነ ራስሽን በደንብ ተንከባከቢ፣ ቤትሽን ተንከባከቢ፣ በተቻለ መጠን ደስተኛ ለመሆን ሞክሪ። አላህ ለኸይር ነው ይሄን ነገር የፈጠረብሽ። ኢንሻአላህ ጀነት መግቢያሽ ናት፣ አላህ ፊት መቅረቢያሽ ናት፣ ፈተናሽ ናት። ይህን ፈተና በአግባቡ ከተወጣሽ ደግሞ ነገ አላህ ፊት ቆመሽ ያ ረቢ ላንተ ስል የሰጠኸኝን ነገር ተቀብዬ በሰብር አልፌያለሁ ብለሽ ኢንሻአላህ አላህ ፊት የምትተሳሰቢባት ልጅሽ ናት። ስለዚህ ምንም ነገር እንትን ሳትይ ለአላህ ሐምድ እያቀረብሽ እንግዲህ ጀነቴ ናት በይና ተቀበያት ልጅሽን፣ ጀነትሽ ናት። ኢንሻአላህ ኢንሻአላህ ማንም የማይችለውን ነገር ነው እናንተ እየቻላችሁ ያላችሁት ማለት ነው። ስለዚህ ያንን በጣም ውስጥሽ በሚናደድ፣ በምትቆጪ፣ በጣም ብቸኝነት በሚሰማሽ ሰዓት ያ ረቢ በቃ እሷን ለእኔ ጀነቴን ነው የሰጠኸኝ፣ ሰብሩንም ስጠኝ፣ ቅዋውንም ስጠኝ፣ ደስታውንም ስጠኝ ብለሽ ወደ አላህ ተጠጊ። ኢንሻአላህ አላህ ሁሉንም ነገር የተሻለ ያደርጓል ብዬ አስባለሁኝ። ኢንሻአላህ እንደዛ ስትሆኚ፣ ደስተኛ ለመሆን ስትሞክሪ ባልሽንም ልጅሽንም ቤትሽንም ደስተኛ ማድረግ ትችያለሽ። አንቺ ግን የተቆራመድሽ፣ የተከፋሽ፣ ተስፋ የቆረጥሽ ከሆነ ሁሉም ሰው ከአንቺ እየራቀ ነው የሚመጣው፣ ባልሽም ሁሉም ሰው ማለት ነው። ስለዚህ እሱን አንቺ እንትን እንደ ድሮ ጥሩ ግንኙነት እንዲኖራችሁ የምትፈልጊ ከሆነ መጀመሪያ አንቺ ከራስሽ ጋር ጥሩ ግንኙነት ለመፍጠር ሞክሪ። ተስፋ እንዳትቆርጪ፣ ሰብር አድርጊ፣ ደስተኛ ለመሆን ሞክሪ፣ ራስሽን ጠብቂ፣ ቤትሽን ጠብቂ። ኢንሻአላህ አላህ የተሻለ ነገር አለው። ቤተሰቦች፣ እቺ ልጃችን እንግዲህ እንደምታዩት ፓምፐርስ ትፈልጋለች፣ ፓምፐርስ ትፈልጋለች። ዊልቸርም ማድረግ የምትችሉ ዊልቸር ብታመጡላት ለእናቷም ትንሽ ድካም ይቀንስላታል። በዊልቸር ማንቀሳቀስ ትችላለች። እንደምታዩት ብቸኛ ናት፣ ብቻዋን ነው የሁለት ልጆቿን እሷንና አንድ ልጇን ወደዚህ ወደዛ እያደረገች እየተንከባከበች ያለችው። ፓምፐርስ ያስፈልጋል። በጣም ከባዱ ወጪ ፓምፐርስ ነው። ያንን ሊሸፈኑ የምትችሉ ዊልቸር ደግሞ ብትችሉላት ኢንሻላ በጀርባዋ ከምትሸከም በዊልቸር እየያዘቻት መውታ መግባት፣ ፀሐይ ማሞቅ ስለምትችል እንግዲህ ቤተሰቦች የምትችሉትን ሁሉ እንድታደርጉ በአላህ ስም ጠይቃለሁ ማለት ነው። ሌላው ፉአድ ከአሜሪካ አሁንም ባለፈ የስጦታ ፕሮግራማችን ላይ መሳተፍ የምትፈልጉ ዚያራ ስንሄድ ባዶ እጃችንን አንሄድ ብዬ ባጠየኩት ጥያቄ መሰረት ከጓደኞቹ ጋር በመሰባሰብ እዛ አካባቢ ያሉትን ሰዎች በማስተባበር ሄደሽ እናቶ ዘይሪ፣ እናቶችን ልዘይር ነው፣ ህመምተኛ እናቶችን ልዘይር ነው ስለው ባዶ እጅሽን አትሂጂ ብሎ ለአራት እህቶች የሚሆን ነገር ከጓደኞቹ ጋር አሰባስቦ ልኮልኛል። ፉአድ አላህ ሀያትህን ያርዝመው። ጓደኞቹ የተባበራችሁት፣ እሺ ብላችሁ ቀና ምላሽ የሰጣችሁትን ሁሉ እጅግ በጣም በአላህ ስም አመሰግናለሁኝ። እንግዲህ ይሄ የእናንተ ውጤት ነው። እቺን እህታችንን በእናንተ ሰበብ ሌሎችን ቤተሰቦች አይተው ዘላቂ መፍትሄና ለችግሯም እንግዲህ ካላህ የሆነ ወኪል ያወጣላታል ብዬ አስባለሁኝ። አሁንም የስጦታ ፕሮግራማችን ላይ ባዶ እጃችንን ከምንሄድ መሳተፍ የምትፈልጉ አሁንም በክብር እጠይቃለሁኝ። አድራሻችን ይኸው ተቀምጧል። ስልክ ቁጥር በዚህ እየደወላችሁ አድርሺልኝ ለሚገባቸው ሰዎች ስጦታሽን እየሰጠሽ ለህዝብም ደግሞ ችግራቸው እንዲፈታ ቅርቢያቸው ብላችሁ ብትልኩ ካላህ የምታገኙት ይሆናል ማለት ነው። ለሱ ዱዓ አድርጊለት።
ኢንሻአላህ አላህ ይስጥልኝ።
አላህ ወኪል ያወጣልሻል።
አላህ ይስጥልኝ። ለሁላችሁም አላህ ይስጥ። እንደዚህ ላሰበ ሁሉ አላህ ይስጠው።
አሜን አሜን።
ግን እንደዚህ አይነት በማንም አያደርስ፣ መጥፎ አያደርስባችሁ። ግን በልጅነት ደግሞ በመጀመሪያ ወቅት የሚፈትነው ክፉ ነው። በጣም በጣም ከባድ ነው።
አብሽር፣ አላህ ለኸይር ነው ኢንሻአላህ። እንግዲህ ተመልካቾቼ የዛሬው ፕሮግራም ይሄን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ በቀጣይ ደግሞ እህቶችን እንዘይራለን እዚሁ አካባቢ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።